ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት የተከናወኑ ተግባራትን የምንዳስስበት ዝግጅት ይዘንላችሁ ቀርበናል። እንደተለመደው መጋቢ ምስጢር ሳሉ አድማሱን የማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መጋቢ ምስጢር፣ እንግዲህ በዚህ ሳምንት ከተከናወኑ ተግባራት መካከል ያው የርክበ ካህናት ምልአተ ጉባኤ የተጠናቀቀበት ሳምንት አሳልፈናል። በእሱም ጉዳይ ትንሽ ሀሳብ እናነሳለን። እንደዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የቀጥታ ስርጭት ቁሳቁስ ማስመጣቱን ተከትሎ ይህንን በብፁዓን አባቶች የጉብኝት እና የምርቃት መርሃ ግብር ተከናውኗል። እሱንም ትንሽ የምናነሳው ይሆናል ማለት ነው። በዚህ ጉዳይ ላይ ነው ቆይታ የምናደርገው። በመጀመሪያም እንግዲህ ከግንቦት 21 ቀን 2016 ዓ.ም ጀምሮ የቅዱስ ሲኖዶስ ምልአተ ጉባኤ ርክበ ካህናት በርካታ አጀንዳዎችን በማጽደቅ ተጠናቋል። በመዝጊያውም ላይ እንግዲህ ባለ 12 ነጥብ የአቋም መግለጫ በማውጣት የመግለጫ ተነቧል በቅዱስ ፓትርያርኩ ማለት ነው። እንግዲህ ከተነሱ ተግባራት አጀንዳዎች፣ ከጸደቁ አጀንዳዎች በዋነኛነት የምናነሳቸው ሀሳቦች ይኖራሉ። እንግዲህ ከ12ቱ በርካታ ጉዳዮች ሀገራዊም ማህበራዊም መንፈሳዊም ጉዳዮች ተነስተዋልና ቅዱስ ሲኖዶስ ምልአተ ጉባኤ በርካታ ያልተገለጹም በዚህ በአቋም መግለጫ ያልተገለጹም ውሳኔዎችን አሳልፏል። በመግለጫ ያልቀረቡ ማለት ነው። ግን በቃለ ጉባኤ የጸደቁ የውስጥ ስራዎች አሉ ማለት ነው። እንግዲህ ዓመታዊ በጀትም ለመጀመሪያ ጊዜ ጥቅምት የነበረው የበጀት ማጽደቅ ስራ ዘንድሮ ለመጀመሪያ ጊዜ በግንቦቱ ቅዱስ ሲኖዶስ ምልአተ ጉባኤ ጸድቋል። ይሄ አዲስ ነው በቤተክርስቲያናችን አሰራር ማለት ነው። እንግዲህ ወደ አጀንዳዎቹ መጋቢ ምስጢር እርስዎም ያው በመግለጫው ላይ ስለነበሩ ከተሰጡ ከተወሰኑ ውሳኔዎች መካከል በዋነኛነት የምናነሳቸው በተለይ ማህበራዊ ጉዳይ ላይ በዚህ ዘመን የሚታወቀው በተለይ በመንግስት አካላት እየተሰራ ያለው የምክክር ኮሚሽን ኢትዮጵያ እየመከረች ነው ወይም በምክክር መሻገር የሚል አጀንዳ ተቀርጾ በርካታ ዜጎች እየተሳተፉበት ይገኛል። ይህ ምክክር ኮሚሽን ይህን በተመለከተ ቅዱስ ሲኖዶስ ምልአተ ጉባኤ አጀንዳ ይዞት አድርጎት ነበረ። በአጀንዳውም ቤተ ክርስቲያኒቷ አለመሳተፉን ተጠቅሶ ቅሬታም እንደፈጠረ ተገልጿል። እንደዚሁም በቀጣይም በሚደረገው ነገር ላይ ቤተክርስቲያን ያላት አቋም፣ የምክክር ኮሚሽኑ ያለው አቋም ምንድን ነው የሚል ተከታትለው ሀሳብ የሚያመጡ ኮሚቴዎችም ተዋቅረዋል ማለት ነው እና በዚህ ጉዳይ ላይ ትንሽ ሀሳብ በሌሎችም ላይ እርስዎ ምልከታ ባደረጉባቸው ጉዳዮች ላይ ትንሽ ሀሳብ ይስጡ።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ እንደተባለው ይሄ መርሃ ግብራችን የሳምንቱ እንዴት አለፈ፣ ቅድስት ቤተክርስቲያናችን ይህንን ሳምንት እንዴት አሳለፈች የሚለው አብይ ጉዳይ ነውና በዚህ በሳምንት ብዙ ክንውኖች በጣም በጣም ለቤተክርስቲያናችን ጠቃሚ የሆኑ ውሳኔዎች የተወሰኑበት ሳምንት ነው። ከዚህም ዋናው አሁን የገለጽከው የቅዱስ ሲኖዶስ የ10 ቀን ስብሰባ ውጤት ሁሉም በናፍቆት በጉጉት ሲጠብቀው የነበረ ውጤቱ መግለጫ የተሰጠበት ነው። እንግዲህ መግለጫዎቹ ወደ 12 ነጥቦች ናቸው። ነገር ግን ቅዱስ ሲኖዶስ 12ቱን ነጥቦች ብቻ ነው የወሰነው ማለት አይደለም፣ ገልጸዋል። በጣም በርካታ ነው። በየቀኑ ብዙ አጀንዳዎች ይወሰናሉ። ወደ ምእመናን እንዲደርሱ ምእመናን እንዲሰሟቸው የተፈለጉት እነዚህ 12ቱ ናቸው። እኛም ደግሞ ካለን ጊዜ አንጻር 12ቱንም ለመተንተን ጊዜው ስለማይበቃን ሰሞኑን ደግሞ በዜና ስለተዳሰሱ እንደተባለው የተወሰኑ ነጥቦችን ማንሳት ይኖርብናል። በተለይም በዚህ በተራ ቁጥር 4 ላይ የተወሰነ ውሳኔ የሀገራዊ ምክክር ኮሚሽን መቋቋሙን በመግለጽ ቅድስት ቤተክርስቲያናችን በዚህ ላይ አለመሳተፏ፣ አለመካተቱ ይሄ ቅዱስ ሲኖዶስን አሳዝኗል። ምክንያቱም የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን እኛ በውስጧ ስላለን አይደለም፣ ማንም የሚመሰክርላት ነው። በውጭም በውስጥም የእሷም አባል ያልሆኑ ሁሉ ይመሰክሩላታል ማለት ነው። ሀገርን የመሰረተች፣ ታሪክን የመሰረተች፣ ፊደልን፣ ቋንቋን በአጠቃላይ ኢትዮጵያ ለምትባለው ሀገር ባለውለታ የሆነች ቤተ ክርስቲያን ናት። እንዲያውም ብፁዕ አቡነ ጎርጎርዮስ በታሪካቸው ኢትዮጵያን ስናነሳ የኢትዮጵያ ቤተክርስቲያን እናነሳለን፣ የኢትዮጵያ ቤተክርስቲያን ስትነሳ ኢትዮጵያ ትነሳለች። በዚህ በተራ ቁጥር 4 ላይ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታንና አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝቷል ነው የሚለው። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከትሎ ለፍጻሜ የሚያበቃ ኮሚቴ መቋቋሙን ነው መግለጫው የሚናገረው። እንግዲህ ኮሚቴዎቹም ያው ይታወቃሉ፣ በየጊዜው እየሰማን ስለሆነ የሊቃነ ጳጳሳት ኮሚቴ ቅዱስ ሲኖዶስ ሰይሟል። በዚህ መሰረት ቤተክርስቲያናችን ባለመብትም ባለድርሻም አብዛኛውም ሕዝብ በሀገሪቱ ወደ 70 ሚሊዮን የሚጠጋው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ስለሆነ በዚህ ታላቅ ተቋም ላይ ደግሞ ትልቅ የመፍትሄ ሀሳብ ይዛ ስለምትቀርብ ይህ ተጠይቋል። እንግዲህ ውጤት እንደሚኖረው ተስፋ አደርጋለሁ ማለት ነው።
በአንዳንድ ጉዳዮች ላይ ወደኋላ እንድትቀር እየተደረገ የሚገኝበት ሁኔታ አለ። ለምሳሌ የአድዋ 00 ፕሮጀክትም ማንሳት ይችላል። ከዚህ በፊት አስተዳደር ጉባኤ ውሳኔ አስተላልፎ በዚህ ፕሮጀክት ላይ የቤተክርስቲያኒቱ ከአድዋ ጋር የነበራት ታሪካዊ ሁኔታ የሚዳስሱ ጉዳዮችን መካተት እንዳለባቸው ቤተክርስቲያኒቷ ጠይቃለች። እሱም በሂደት ያለ ነገር ነው እና አሁን የምክክር ኮሚሽን ስንል እንግዲህ ምክክር ማለት ከእንግዲህ ያጠፋ ይቅርታ የሚጠይቅበት፣ የተበደለም ይቅርታ ይቅር የሚልበት አይነት ነገር ነው። አሁን ሰሞኑ በመክፈቻው መርሃ ግብራም ሲታለፉ የነበሩት መልእክት ስንመለከት ይቅር መባባልን ነው ሲሰብክ ነበር። ለዚህ ደግሞ በዋነኛነት ትልቅ ግብዓት ሊሆኑ የሚችሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን የሃይማኖት ተቋማት፣ ሁሉም የሃይማኖት ተቋማት በሚባል መልኩ በተለይ የሰባቱ አብያተ እምነቶች እንግዲህ በዋነኛነት የሚመለከታቸው እዚህ ላይ ነው። እንግዲህ ምክክር ኮሚሽኑ እንደውም ከፊት ማሰለፍ አለበት ብዬ ማስበው እኔ ከዚህ የሃይማኖት ተቋማት ሀሳብ፣ ምክንያቱም ተልኳቸው ይሄ ነዋ። ሌላ እኮ ተልእኮ የላቸውም። የተጣላውን ማስታረቅ ነው፣ ሰላምን መስበክ ነው። የሃይማኖት ተቋማት ሁሉንም ብንመለከት ቤተክርስቲያኒቱ ደግሞ ይሄ የመጣችበት ነው። መንግስትን ከመንግስት፣ ሀገር ከሀገር፣ ዜጎችን ስታስታርቅ የኖረች ቤተክርስቲያን ናት። ትልቅ ግብዓት መስጠት የምትችል ቤተክርስቲያን እንደሆነች ይታወቃልና የምክክር ኮሚሽኑ ይህን እንዴት ታሳቢ አላደረገም? እንግዲህ ሌሎች ምክንያቶች ሊኖሩ ይችላሉ፣ ግን አትራፊ ይሆንበታል። ቤተክርስቲያኒቷን ማካተት መቻል እንዳለበት ነው። እንግዲህ ኮሚቴው የሚያቀርበውን ቤተክርስቲያኒቱ እንግዲህ ከዛ ተነስታ አቅጣጫ የምትሰጥ ይሆናል። እንግዲህ ሌሎች የተነሶች ሀሳቦች አሉ። በተለይ እንግዲህ ሰዓት ላይ በቃን ይችላል። በዋነኛነት ግን የዚህ ከዛ ውስጥ ከተነሱት የልማት ተነሺ፣ የኮሪደር ልማት ተነሺ በተመለከተ ቅዱስ ሲኖዶስ አጀንዳ አድርጎ ተወያይቷል። መጋቤ ምስጢር በዚህ ላይ እንግዲህ የተወሰነ ሀሳብ ስጣለሁ። በቅድሚያ የሚያነሱት ሀሳብ ምልከታ ያንሱና።
እሺ፣ አመሰግናለሁ። አሁን መምህር ማርቆስ ምንድን ነው በዚህ በኮሪደር ልማት ዙሪያ ከዚህም ቀደም እንደዚሁ ተወያይተናል። እንግዲህ ሁለት ፕሮግራሞች ናቸው፣ ሁለት አበይት አጀንዳዎች ናቸው በኮሪደር ልማትን በተመለከተ ቅድስት ቤተክርስቲያናችን ያጋጠሟት። አንዱና የመጀመሪያው ያው ባለፈው የኢትዮጵያ መንግስት ወይም ደግሞ የአዲስ አበባ ከተማ አስተዳደር ከብፁዕ ቅዱስ አባታችን ከብፁዕ ጠቅላይ ስራ አስኪያጅ ጋር አንድ መሰረት ድንጋይ ተጥሏል። ይሄ ደግሞ ለየት የሚያደርገው በአጠቃላይ ግዙፍ ህንፃ ነው። ይህንን ግዙፍ ህንፃ የኢትዮጵያ መንግስት ከነ ሙሉ ወጪው ሰርቶ በቅርብ ጊዜ ለቅድስት ቤተክርስቲያናችን ቁልፍ እንደሚያስረክባት ተገልጿል። በዚህም ቤተክርስቲያን ደስታዋን ገልጻለች በወቅቱ ማለት ነው። ይሄ አንዱ ምዕራፍ ነው። ወደ ሁለተኛው ደግሞ ስንመጣ ትናንት እሁድ ሰኔ 2 ቀን 2016 ዓመተ ምህረት ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ክብርት ከንቲባዋ በተገኙበት ሌላ የመሰረት ድንጋይ ተጥሏል። እንግዲህ በዚህ ደግሞ በዘጋቢነት አንተ ተገኝተሃልና የበለጠ ከኔ የተሻለ መረጃ ልትሰጠን ትችላለህ። ይህንን ደግሞ ቅድስት ቤተክርስቲያናችን በፈረሱባት በየቦታው በፒያሳ በተለያየ ገባ ብሎም በመንገድ ዳርም በነበሯት ቪላ ቤቶችና መለስተኛ ሊፈርሱ የሚገባቸው በልማት ተብለው በፈረሱባት በሚሰጣት ቦታ ላይ የምትገነባውን ህንፃ በተመለከተ የመሰረት ድንጋይ ተቀምጧል ማለት ነው። በዚህም ላይ ቅዱስ አባታችንም ብፁዕ ጠቅላይ ስራ አስኪያጁም ክብርት ከንቲባዋም ደስታቸውን ገልጸዋል። በዚህ አጋጣሚ ደግሞ በጣም ደስ የሚል ሁሉን የሚያስተሳስር የእግዚአብሔር ቃል የሆነው መጽሐፍ ቅዱስ በብፁዕ ቅዱስ አባታችን ለክብርት ከንቲባዋ ሽልማት ተበርክቷል ማለት ነው። ይሄ ደግሞ ትልቅ ነገር ነው። ምክንያቱም ሁሉም ነገር ያለው የእግዚአብሔር ሕገ መንግስትም ያለው በዚሁ በመጽሐፍ ቅዱስ ውስጥ ስለሆነ ከሁሉም በላይ እሱ ስለሆነ በእሱ መገናኘት ደግሞ ዘላለማዊ ትስስርን፣ ፍቅርን፣ ሰላምን፣ አንድነትን ስለሚያመጣ የዚህ ምሳሌ የሆነው ሽልማትም መሰጠቱን ያው ከተለያዩ የቤተክርስቲያናችን የሚዲያ ተቋማት ተረድተናል ማለት ነው። ስለዚህ በጣም ደስ የሚያሰኝ ተስፋ ያለው ቅድስት ቤተክርስቲያናችን ባሏት ህንፃ እንደገና ደግሞ ተከታታይ ተጨማሪ ህንፃዎችን የምትገነባ መሆኑን ተመልክተናል ማለት ነው።
አመሰግናለሁ መጋቤ ምስጢር። ያው መጀመሪያ ማንሳት ያለብን የዚህ የልማት ተነሺነት ጉዳይ ስንመለከት ያው ከፒያሳ ጀምሮ በ4 ኪሎ እስከ መገናኛ ያለው መስመር ከዚህ ከአድዋ 00 ጋር በተያያዘ በርካታ ልማት እየተሰራ ነው። ያው ፒያሳ ሙሉ በሙሉ በሚባል ደረጃ ፈርሶ እንደ አዲስ እየተሰራ እንደሆነ ይታወቃል። በዛ ሂደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት የሆኑ ቤቶች ፈርሰዋል። እንደዚሁም መታደስ ያለባቸው ደግሞ እንዲታደሱ መመሪያ ተሰጥቶ ቤተክርስቲያኒቷ አድሳለች እና በዚህ ልማት ቤተክርስቲያን ምን አገኘች የሚለውንም መዳሰስ ያስፈልጋል እና ሲነሳ የነበረውም የአዲስ አበባ ከተማ አስተዳደር እንዲመሰገን የሚያደርገው ምንድን ነው? በፈረሱት ቤቶች እና በተበጣጠሱ መቼም የፈረሱ ቤቶች ስንመለከት ደረጃቸው ዝቅተኛ የነበረው እና አንድም ሳይሸራረፍ ምንም ሳይቀነስባት እንግዲህ አሰራር አለ። በከተማው ላይ ቤት ሲፈርስ 50% ቅናሽ እዛ ሲሰጥ 50% የሚል ነገር percent አለ። ለቤተ ክርስቲያኒቷ ግን ሙሉ በሙሉ ነው የተሰጣት በፈረሰው ልክ ማለት ነው። በፈረሰው ልክ መስጠት ብቻ አይደለም። አሁን እርስዎ እንዳነሱት የመሐመድ ሙዚቃ ቤት ተብሎ የሚጠራው ቤት እንግዲህ አከራካሪ ነበር፣ ይፍረስ አይፍረስ እና በዛ ጉዳይ ላይ ቤተክርስቲያኒቷ ተባባሪ እንድትሆን ተጠየቀ። ተባባሪ ሆነች። ለልማት እንቅፋት ከሆነ መነሳት እንዳለበት ቤተክርስቲያኒቷ አመነች፣ ፈረሰ ማለት ነው። እንግዲህ ሲፈርስ አስተዳደሩ ምንድን ነው ያደረገው? አጠገቡ ከዛው አጠገብ እንግዲህ በጣም center ቦታ ነው። ፒያሳና ለገሃር የሚገናኙበት አካባቢ ነው። በጣም አይን የሆነ ቦታ ነው። ምንም ሳይበጣጠስ ተጨማሪ ሁሉ ተደርጎለት ማለት ነው። በራሱ ወጪ አስተዳደር ጉባኤው አስተዳደሩ አዲስ አበባ ከተማ አስተዳደር በራሱ ወጪ እንዲገነባ ነው ቃል የገባው። ለምንድነው? ቤተክርስቲያኒቷ ተባባሪ በመሆኗ ከተማ አስተዳደሩ ደስታውን ለመግለጽ ያክል ነው። ይሄ ትልቅ ሁለቱን አካላት በልማት ያገናኘ ነገር ነው። ሌላው በተለያየ ቦታ ደረጃቸው ዝቅ ያለ አፈር ቤቶች ምናምን የነበሩባቸው በተለያየ ቦታ ነበሩ ናቸው እና እነርሱ ፈርሰው ምንድነው ከተማ አስተዳደሩ ያደረገው?
እነዚህ ሁሉ ተደምረው አንድ ቦታ ቢሰጣት ቤተክርስቲያኒቷ አንድ ቦታ ላይ ትልቅ ህንፃ ብትሰራ ተጠቃሚ ትሆናለች የሚል እቅድ አቅርቦ ቤተክርስቲያን ተቀብላ እቅዱ 4 ኪሎ ላይ 6000 ከ6000 ካሬ በላይ ነው እንግዲህ ተረክባ ትላንት የመሰረት ድንጋይ የተቀመጠው ማለት ነው። G+4 ነው የሚሰራው ማለት ነው። እንግዲህ በጣም ሰፊ ሂውጅ የሆነ ህንፃ ነው። ይሄ ቤተክርስቲያኒቷ መልሳ አዲስ አበባ ከተማ አስተዳደርን ያመሰገነችበት ማለት ነው። መጀመሪያ አዲስ አበባ ከተማ አጋርነት ጠየቀች። እሺ በማለቱ አስተዳደሩ አመሰገነ። ተጨማሪ ይህን ደግሞ ተባባሪነቱን ተመልክቶ የአዲስ አበባ ከተማ አስተዳደር ከፍተኛ እገዛ ነው ያደረገው እና ቤተክርስቲያኒቷ ለዚህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን የሰጠው ምላሽ በጣም የሚያስመሰግነው ነው በሚል ቅዱስ ሲኖዶስ ደብዳቤም እንዲጻፍ የምስጋና የተወሰነው በቅዱስ ሲኖዶስ ነው የተወሰነው ምስጋና እንዲደርስ ማለት ነው። እና ትላንት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክብርት አዳነች አቤቤ፣ ብፁዕ አቡነ አብርሃም እንዲሁም ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች፣ የአራዳ ክፍለ ከተማ ጽሕፈት ቤት ደግሞ የስራ ኃላፊዎች ማለት ነው። እነዚህ በተገኙበት ቤተክርስቲያኒቷ በተቀበለችው ቦታ የመሰረት ድንጋይ አስቀምጣለች። 4 ኪሎ ከቅድስት ማርያም በታች በኩል ማለት ነው። ከአራዳ ክፍለ ከተማ ፊት ለፊት እንደማለት ነው እና ትልቅ ቦታ ነው የተረከበችው። ያ ተከናውኗል። በሁለተኛነት ነው ፒያሳም ደግሞ የማህሙድ አጠገብ የማህሙድ ህንፃ ላይ የተሰጣት ፈንታ ቦታም ላይ እዛ መሰረት ድንጋይ ተቀመጠ። ሁለት ቦታ ነው የመሰረት ድንጋይ የተቀመጠው ማለት ነው እና እንግዲህ እርስዎ እንዳነሱት ሽልማት ምስጋና ተበርክቷል። በግዕዝ በአማርኛና በእንግሊዝኛ በተጻፈ ምስጋና ወረቀት ተሰጥቷል። እንደዚሁ እርስዎ እንዳነሱት መጽሐፍ ቅዱስም ሽልማት ተከናውኗል ማለት ነው። ይሄ እንግዲህ በዕለቱ ብዙ በርካታ ጉዳዮች ተነስተዋል። ክብርት አዳነች አቤቤም ንግግር አድርገዋል። ቤተክርስቲያኒቷን አመስግነዋል። እሳቸው ቅዱስ ፓትርያርኩ ከማመስገንም በላይ መርቀዋል። ክብርት አዳነች አቤቤ በግላቸው መርቀዋቸዋል። ጸሎታችን ይድረሱት ብሎ መርቀዋቸዋል ማለት ነው።
እንደውም ዛሬ የመሰረት ድንጋይ ሳይሆን ያስቀመጥነው
የሰላም መሰረት አስቀምጠናል ብለው ተናግረዋል። ብፁዕ አቡነ አብርሃም ንግግር ሪፖርት አቅርበዋል፣ ንግግር አድርገዋል። በሰፊው አንስተውታል ማለት ነው። እንግዲህ ይሄ በዜና ዘገባ የምንሰራለት ይሆናል እና በአጠቃላይ ስናየው ያው ያስታውሳሉ ከአዲስ አበባ ከዚህ በፊት በጥምቀት ቦታ በደመራ ቦታ አብያተ ክርስቲያናት ሲቸገሩ አቤት ስንል ከንቲባ ጽሕፈት ቤት ድረስ መዘጋጃ ቤት ማለት ነው አብያተ ክርስቲያናት ችግር እንደነበረ ይታወቃል። በመሀል ግን ገብተው የነበሩ ምንድነው ያው ቤተክርስቲያኒቷ ከመንግስት ጋር ለመለያየት የሚሞክሩ ሰዎች ሴራ ነበረ ማለት ነው። እንግዲህ ያው እንደሚታወቀው ማለት ነው ቤተክርስቲያኒቷ ያው የራሷ ትልቅ ተቋም ናት። ስለዚህ ይህችን ቤተክርስቲያን ለማዳከም የሚጥሩ አካላት አሉ። ከመንግስት ጋር የማራራቅ ስራ ሲሰሩ የነበረበት ሁኔታም አለ። በጃን ሜዳ ጉዳይም ያስታውሳሉ። ይሄ የምናስታውሰው ነው። ግን እግዚአብሔር ፈቅዶ አሁን ያ ሁሉ ተቀርፎ ዛሬ በልማት አንድ ሆነናል። ወደፊት ክብርት አዳነች የሚያሉት ወደፊት በደንብ ነው የምንሰራው በልማት ጉዳይ ቤተክርስቲያኒቷ የልማት አጋር ምንድነው ያሉት ምንድነው ቴክኖሎጂ ሳይራቀቅ እንደዚህ የተሟላ ነገር ሳይኖር ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን አዲስ አበባ ላይ የሰራቻቸው ፎቆች የመጀመሪያ እሷ ናት ልማትን ያሳየች ብለው አንስተዋል። እውነት ነው። 4 ኪሎ እንግዲህ ባለ 12 ፎቅ የሰራችው ፒያሳ፣ እነዚህ ህንፃዎች የመጀመሪያ ቤተክርስቲያን ናት የሰራችው እና ዛሬ ይሄን መስራት ያቅታታል ብለን አናስብም። የበለጠውን እንደምትሰራም ይሄም ደግሞ በአጭር ጊዜ እንደምትሰራው እናምናለን። ምክንያቱም ታሪኳ ያን ስለሚያስረዳ ብለው በደንብ አጽንኦት ሰጥተው ነው የተናገሩትና ቤተክርስቲያኒቷ አሁን ወደ ልማት ገብታለች። ብፁዓን አባቶችም ሲሉ የነበረው ቅዱስነታቸውን ብፁዕ አቡነ አብርሃም ያሉት ምንድን ነው? አሁን ለልማት እንድንነሳሳ አድርገናል። የተወሰነ ሰዓት በፖለቲካው በምኑም ቤተክርስቲያኒቷ ትንሽ በልማት ላይ ትንሽ በእርግጥ ህንፃዎች ይሰራሉ፣ ግን እንደ ተጠበቀው ካላት ቦታ አሁን ብዙ ሰፊ ቦታ እንዳላት እንግዲህ በፈረሳው ነው ያየነው እና የሁሉ ቦታ ምን አለ ቤተክርስቲያን እንደው በየዓመቱ ብትሰራው እኮ እንደዚህ አይሆንም ነበር የሚል ቅሬታም ነበረን አይደለ? እኛ በየጊዜው እነዚህ ህንፃዎች ቢሰሩ ኖሮ የሚል ቁጭት ሁሉ አድሮብናል እና አሁን ወደዛ ተመልሰናል እና ይሄ ደግሞ ያደረገን የአዲስ አበባ ከተማ ነው የሚል በዚህም ምስጋና አቅርቧል ማለት ነው። እንግዲህ በርካታ ጉዳዮች ይቀረፋሉ። አሁን ቅዱስነታቸው ያሉት ምንድነው? የሰላም መሰረት ነው ምንጥለው ብለዋል። ይሄ ትልቅ ነገር ነው። አሁን ካነሳነው አንጻር ቤተክርስቲያኒቷ ከመንግስት ጋር የሚለያዩ አካላት አሁን ይወጣሉ ብለን እናስባለን። መቼም ከዚህ በኋላ በከተማ አስተዳደሩና በጠቅላይ ቤተ ክህነት መካከል ገብተው እዚህም እዛ የሚሉ ሰዎች አሁን የሚወጡ ይመስለኛል። ምክንያቱም በልማቱም በሰላሙም ቤተክርስቲያን አጋር እንደሆነች አሳይታለች። አስተዳደሩም ደግሞ ሲያግዙት ተባባሪ እንደሆነ ቤተክርስቲያኒቱን እንደሚያከብር ደግሞ አይተናል። ስለዚህ የሚፈለገው ደግሞ ይሄ ነው እንጂ ሌላው እንግዲህ ይሄ የሃይማኖታዊ ተቋም ነው፣ ያ እንግዲህ የፖለቲካዊ ተቋም ነው፣ ማህበራዊ ተቋም ነው ማለት እንችላለን። ይሄኛውም በሃይማኖት ይዘልቃል፣ ያኛውም በራሱ ስራ ይሄዳል። በምንገናኝበት በዚህ በልማቱ ከተገናኘን የሚያራርቀን ነገር አይኖርም የሚል እሳቤም የተነሳበት ነው። ይህን ይመስላል የትላንቱ መጋቢ። ክቡራን ተመልካቾቻችን የወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት ከተከናወኑ ተግባራት መካከል የተወሰኑትን እያነሳን እንገኛለን። አሁንም አንድ ሁለት ሀሳብ ይቀረናል። ከኛ ጋር ሁኑ። ክቡራን ተመልካቾቻችን እንግዲህ ተመልሰናል። መጋቤ ምስጢር ያው ከቅዱስ ሲኖዶስ ውሳኔዎች መካከል አንድ ሁለቱ ሀሳብ የምንዳሳቸው በተለይ አንደኛው የዚህ ከህገ ወጥ ጉዞ ጋር በተያያዘም ከህገ ወጥ ንግግርም ጋር በተያያዘ ያስተላልፈው ውሳኔ አለ። እሱ በመንፈሳዊ ዘርፍ ቤተክርስቲያኒቱ የወሰደቻቸው አቋሞች አሉ። እሱን ስለ ተመልካቾቻችን ያሰሙልና የተያዘው አቋምን ሀሳብ እናነሳለን።
አመሰግናለሁ መምህር ማርቆስ። እንግዲህ ከውሳኔዎቹ መካከል አሁን የተጠቀሰው ተራ ቁጥር 7 ላይ እና ተራ ቁጥር 10 ላይ ያለው ስለሚመሳሰል ነው። እንደገና ደግሞ ለቤተክርስቲያናችን በጣም አስፈላጊ እነዚህ ነገሮች ስርዓት መያዛቸው አስፈላጊ ስለሆነ ነው። ብዙ ጊዜ እንደምታውቀው ቅድስት ቤተክርስቲያናችን መመሪያዎችን እንደውም ቅዱስ ሲኖዶስ በተሰበሰበበት ቁጥር ስለ ህገወጥ ሰባኪያን ነው። ምክንያቱም እነዚህ ህገወጥ ሰባኪያን በቤተክርስቲያን መዋቅር ውስጥ ያልተካተቱ፣ በራሳቸው የሚኖሩ፣ ከራሳቸው ከቤተክርስቲያን ጋር ከምእመናን ጋር የሚገናኙ እና እነዚህ ከጥቅማቸው ጉዳታቸው ያመዝናል አንዳንድ ጊዜ ማለት ነው። ወደዛ ገብተን ብዙ ነገሮችን መናገር ጊዜም ላይፈቅድልን ይችላል። ነገር ግን ማንኛውም ነገር በመዋቅር ሲሆን በመመሪያ ሲሆን ጥሩ ይሆናል። ከመዋቅር ውጭ የሆኑ ነገሮች ግን ውጤታቸው ሲያምር አይተን አናውቅም እና ይህንን መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በተራ ቁጥር 7 ላይ በቅዱሳት መጻሕፍት ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው መሆኑ ቢታወቅም በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተፈጠሩ አለመግባባቶች የተከሰቱትን ወቅታዊ ችግሮች አስመልክቶ እየተላለፉ ያሉ ቤተ ክርስቲያንን የማይወክሉ መልእክቶችን ቅዱስ ሲኖዶስ የማይቀበላቸውና በጥብቅ የሚቃወማቸው መሆኑን እየገለጸ ወደፊት እንዲህ አይነት ተመሳሳይ ድርጊት እንዳይፈጸም ለማድረግ ይቻል ዘንድ ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልዓተ ጉባኤ እንዲቀርብ ቅዱስ ሲኖዶስ ወስኗል። እስካሁን ድረስ በመመሪያዎች ነበረ ያስተላልፍ የነበረው ማለት ነው። እንግዲህ በየክፍለ ዘመኑ የተፈጠሩትን ከዚህ ጋር ተያይዞ ምክንያቱም ምእመናን ጥሩ ተናጋሪ ከተናገራቸው ወደ አልሆነ አቅጣጫም ሊመጡ የማይፈለግ ውጤትም ሊመጣ ስለሚችል ያንን በመመልከት ነው ቅዱስ ሲኖዶስ ራሱ መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10 ላይ በበሩ የሚገባ የበጎች እረኛ ነው፣ በበሩ የማይገባ ደግሞ ሌባ ነው ይላል እና ይህንን ለመግታት መመሪያና ውሳኔ ብቻ ሳይሆን ያስፈለገው ወደፊት ሕግም ማንም ሰው የሚናገረውን ነጻነት ይኖራል። እያንዳንዳችን ነጻነት አለን። ነጻነት ግን ገደብ አለው ማለት ነው። ዲሞክራሲ የሚባለውም ዲሞክራሲ ለእኔ እንደገባኝ ማለት ነው የምናገረው የራሴን መብት ለማስከበር እንዲጠቅመኝ ነው እንጂ ሌላውን መብት እንድነካ ሌላ ችግር እንዲፈጥር አገር እንዳጠፋ አይደለም ዲሞክራሲ የሚባለውና የዲሞክራሲም ጽንሰ ሀሳብ ያለፈ ስራ እንዳንሰራ ቅድስት ቤተክርስቲያናችን ለሁሉም ሕግ እንግዲህ የሕግ ምንጭ ወንጀል ነው። ብዙ ጊዜ ሕጎች ይሻሻላሉ፣ ይጻፋሉ። ለእነዚህ ለሕጎች መሰረታቸው የሚፈጠሩ በየጊዜው የሚፈጠሩ ጥፋቶች ስለሆኑ ስለዚህ ቅዱስ ሲኖዶስ ምን አስፈለገው? ራሱን የቻለ አንድ መመሪያ ከሕግ ውጭ ከመስመር የሚያልፉ ወይም ደግሞ ያልተገባ ንግግር፣ ይሄ ማነሳሳት፣ የምእመናን ቁጣ የሚቀሰቅስ፣ ወዳልሆነ ውጤት የሚያደርስ ነገር የሚናገሩ ሰዎችን የምትዳኝበት የምትቀጣበት ሕግ ማውጣት ስላስፈለጋት በሚቀጥለው የቅዱስ ሲኖዶስ ስብሰባ የሕገ ደንብ ተዘጋጅቶ ለምልዓተ ጉባኤ እንዲቀርብ ውሳኔ አሳልፈዋል ማለት ነው። በአጠቃላይ ስለገሌ ስለገሌ አይደለም የኛ እንትናችን ማለት ነው። በአጠቃላይ ከቤተ ክርስቲያናችን ከኢየሱስ ክርስቶስ ሐሳብ ዓላማ ከመጽሐፍ ቅዱስ አስተምህሮ ውጭ የሆነው መቼም ቅድስት ቤተ ክርስቲያናችን ትቀበላለች ተብሎ አይታሰብም እና በዚህ መሰረት ይህን ጠንካራ ውሳኔ ወስኗል። ከዚሁም ጋር ዝም ብዬ ላያይዘውና ተራ ቁጥር 10 ላይ ከሀገራችን ውጭ ባሉ አህጉረ ስብከት የሚላኩ መደበኛ አገልጋዮችን በተመለከተም ለእነሱም ሕግ ወጥቷል። እንደገናም ደግሞ አንዳንድ ጊዜ ባለፈው እንደምታስታውሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በሰሜኑ የሀገራችን ክፍል ያሉት የአብነት ማስመስከሪያ የድጓው ያቋቋሙ የመጽሐፉ የቅኔው መምህራን መጥተው እዚህ ስልጠና ተሰጥቷቸው ነበርና በዚያ ምክክር ላይ ሊቃውንቱ ያቀረቡት ቅሬታ አለ። አንደኛ ሳይማሩ መቼም ሳይማሩ መተርጎም ሳይታመሙ መታገም ይላሉ አባቶቻችን። ምንም ነገር ሳይማሩ ጉባኤ ሳይውሉ የምስክር ወረቀት በ forged እያሰሩ ወይም ደግሞ ሐሰተኛ ወረቀት እያሰሩ የዚህ መምህር ነኝ የዚህ መምህር ነኝ በማለት ከወረቀቱም ጀርባ ደግሞ ከሙያ ጋር የሚሄድ ስም የማይገባ ስም መጋቤ ብሉይ፣ መጋቤ ሐዲስ፣ ሊቀ ሊቃውንት እንደዚህ አይነት የመሳሰሉ ስሞችንም እንትን እያሉ የቤተ ክርስቲያንን ክብር ወድቋል፣ በፊት እንደዚህ አይደለም የሚል ሀሳብ ስለቀረበ ቅዱስ ሲኖዶስ ቅዱስ አባታችንም ብፁዕ ጠቅላይ ስራ አስኪያጁም የዛ ስብሰባ መሪ ስለነበሩ አጀንዳ ሆኖ በቅዱስ ሲኖዶስ ውሳኔ አግኝቷል። እንግዲህ ይህንን በተመለከተ የክፍሉ ሊቀ ጳጳስ እንትን ብለው አጥንተው ለዚያ ለሚገባው ሰው ከሙያው ጋር ከስነ ምግባሩ ጋር የሚሄድ ሆኖ ከተገኘ ለቋሚ ሲኖዶስ እንዲያቀርቡ የክፍሉ ሊቀ ጳጳስም ቀጥታ እንዳይሰይሙ ማለት ነው። እንግዲህ ትልቅ ትርጉም ያለው ስለሆነ የቤተክርስቲያናችንን እንደ ዘመኑ ቋንቋ profession የሚያናጋ ስለሆነ ያ ቅዱስ ሲኖዶስ ደግሞ አይቶ አጥንቶ አገናዝቦ ነው የሚሰጠው ማለት ነው። እስካሁን ድረስ ግን አንዳንዶቹ እንደ ጳጳስም ሳይሰጣቸው ራሳቸውን በራሳቸው የሚሰይሙ ሊቀ ሊቃውንት ተብለው እንዲጠሩ የሚያውጁ፣ መጋቢ ሐዲስ ተብለው የሚያውጁ እና በዚህ በጣም ትልቅ ትልቅ ችግር ህገወጦች በተለያየ መንገድ ነው ስሙንም ራሱ እንደው ብዙ ነገር መናገር ይቻል ነበር፣ ጊዜ ስለሌለ ነው። እና ይህንንም ቅዱስ ሲኖዶስ ወስኗል። በጣም ደስ የሚያሰኝ ስርዓት ሊበጅለት የሚገባ ነገር መስሎ ነው የሚታየኝ።
እንዳሉት ህገወጥ ሰባኪያን ጋር በተያያዘ በተለይ አውደ ምሕረቱ ጉዳይ ነው። ባለፈውም በሌሎች በስርዓተ ቤተክርስቲያንም ስናነሳ እንደነበረው ብዙ ሊቃውንት አውደ ምሕረቱ ማለት እኮ ያው ቤተ መቅደስ ማለት ነው። እንግዲህ ይህንን ክብር ጠብቆ አለመገኘት ነው ለዚህ ያደረሰን ማለት ነው። እንግዲህ በፊት ብለዋል፣ ሰው ነጻነት ሊኖረው ይችላል፣ ዲሞክራሲ ሊኖር የመናገር መብት ሊኖር፣ ቤተ መቅደስ ግን ቤተክርስቲያን ያስቀመጠችውን ተናግረው ነው የሚወጡት አይደለም። ቅዳሴው ላይ ምንም መጨመር አይችሉም። በዛ ስርዓት ውስጥ የፈለገ ነጻነት ቢኖረው ዲሞክራሲ ነው፣ የቤተክርስቲያኒቷ ስርዓት አላት። ከስርዓት ውጭ አይወጡም። አውደ ምሕረት ቅኔ ማህሌቱም እንደዛው የፈለገ ሊቅ ቢሆን የራሱን ቀለም እኮ መጨመር አይችልም። ከእለቱ ከተቀመጠለት ቀለም ውጭ የፈለገ ሊቀ ሊቃውንት ቢሆን ማለት ነው። ይህን ስርዓት ተከትሎ አውደ ምሕረት ስንወጣም እኮ እርሱ አንስተውታል። ቃል እግዚአብሔር ማስተማር ነው። ይህን አክብሮ መገኘት ነው። እንደው ደንብ ሕግ ያሳዝናል እንደዚህ የሚባሉ በመጽሐፍ ቅዱስ ላይ ሌላ ደንብ እንደማውጣት ማለት ነው። ግን እንዳሉት ነው እንግዲህ ሌባ ሲበዛ ዱላ መያዝ፣ አጥር ማጠር፣ ሽቦ ማጠር እነዚህ ሌባ ሲበዛ የሚደረጉ ነገሮች ናቸው። እነዚህ ሁሉ ባይኖሩ አጥር ማጠርም ላይ ያስፈልግ ይችላል። እውነት ነው። አሁን አጥር አስፈልጓል። ለምንድን ነው እርስዎ እንዳሉት ቅዱስ ሲኖዶስም እንዳነሳው ሰዎች personal ጉዳይ፣ ፖለቲካ ማውራት፣ ራሳቸውን ማስተዋወቅ፣ ግላዊ ፍላጎትን ማስተላለፍ እያደረጉ የሚያደርጉበት አውደ ምሕረት እየሆነ መጥተዋል ነው። ግን ስርዓቱ ምንድነው? መጽሐፍ ቅዱስ ማስተማር ነው። እንደሚያስተውሉት አውደ ምሕረት ላይ ምንድነው የሚደረገው? ታምረ ማርያም ይነበባል። ዕለተ ሰንበት ብንወስድ ከዛ ቃለ እግዚአብሔር ነው፣ ከዛ ጸሎት ነው፣ ምህላ ነው። ከዚህ ውጭ ምን አለ? የመዝጊያ ጸሎት ነው።
እንግዲህ ይህ ስርዓት ነው። ከዚህ ስርዓት የወጡ ሰዎች ግን አውደ ምሕረቱ ክፍት ሆኗል ነው። ክፍት እንዲሆን ያደረጉት እነማን ናቸው? እኔ በሰባኪያን ብቻ መፍረድ አለብን ብዬ አላስብም። በአሰባኪያኑ የስብከተ ወንጌል ክፍል ኃላፊ እኮ አለ፣ የዛ ተጠሪ አለቃ አለ፣ የደብር አጋፋሪ አለ፣ ቄሰ ገበዝ አለ። ይሄ ሁሉ ይቆጣጠራሉ። ቤተክርስቲያን ውስጥ ያሉ ናቸው፣ ባለስልጣናት ናቸው። እነዚህ የቤተክርስቲያኒቱ ኃላፊዎች ናቸው። ይሄ ነው ስራቸው። ከዚህ በፊት ሲያስታውሱ እንደነበረ የመናፍቃን እንቅስቃሴ pamphlet፣ መጽሔት፣ እነዚህ ሲዲ ውስጥ ለውስጥ ሲንቀሳቀሱ ነበር። ያስታውሳሉ አይደለ? የወረደው መመሪያ ምንድነው? የስብከተ ወንጌል ክፍል ኃላፊ ሳያቅ ማንኛውም ነገር ቅጽረ ግቢ ቤተክርስቲያን ውስጥ ምንም ነገር እንዳይሰራጭ መመሪያ ወረደ። ተግባራዊ ያደረጉ ቆመ ማለት ነው። አሁንም ይሄ ህገ ወጥ ሰባኪ የሚጋብዟቸው እኮ እነሱ ናቸው። ስለዚህ ያ ሰባኪ ሲመጣ ያውቀዋል እኮ ቃለ እግዚአብሔር አስተምሮ መውረድ ነው። ሌላ ነገር ሌላ ፍላጎት ተናግሮ ከወረደ እኮ መጠየቅ ያስፈልጋል። ድጋሚ አለመጋበዝ ያስፈልጋል። አባቶች እኮ ያወርዳሉ ከአውደ ምሕረት አይደለ? ብፁዓን አበው ሊቃነ ጳጳሳት እኮ እነ ብፁዕ አቡነ ናትናኤል ያረፉት የአርሲው ብዙ ሰባኪያን ከአውደ ምሕረት የራሳቸው ፍላጎት even አላስፈላጊ መወራጨት ካለ እንኳን ሲያስወርዱ ታሪክ ያዩ አባቶች ይናገራሉ፣ ሊቃውንት ይናገራሉ። የማይምሩ የማያልፉ እንደ ህዝቡን እኮ እንደዚህ ልትለዋለም የጠራው ብለው የሚያወሩ ሰዎች አሉ። ህዝቡ ላይ መቀለድ ነው። ቃለ እግዚአብሔር ሊሰማ የመጣን ህዝብ ሌላ ፍላጎት አስይዞ መሄድ ወንጀል ነው። አጥር ያስፈልጋል። በቃ ጥሩ ሀሳብ ነው። እንግዲህ
እንደው አንድ ደቂቃ ከተፈቀደልኝ በጣም ወሳኝ ስለሆነ ነው። እንግዲህ እነዚህ ከመዋቅር ውጭ ያሉ ወይም ቅድስት ቤተክርስቲያናችን የማታውቃቸው መምህራን ራሳቸውን መምህራን ብለው የሚኖሩ እንግዲህ ልዩ ዓላማ አላቸው። ማለት ወደ መዋቅር ውስጥ የማይገቡበት የራሳቸው አንደኛ አንድ ሰው ብዙ ካልተማረና ዝግጅት ከሌለው እጥረት፣ የማስተማር እጥረት፣ የግብአት እጥረት ስለሚኖር በቀጥታ ምንድነው የብፁዕ አቡነ ጎርጎርዮስ በስብከት ዘዴ መጽሐፋቸው ርዕስ ጠብቆ የማይሰብክ ሰባኪ የሰከረ ሰካራም ነው ማለት ሰካራም ወዲያ ወዲህ ነው የሚንገዳገደው፣ በመንገዱም አይሄድም፣ ከተራራም ጋር ይላተማል እና ስርዓት የለውም ሰካራም ካለባበሱ ጀምሮ ማለት ነው። እና እነዚህ ኃይሎች እውቀት ስለሚያንሳቸው የተለያየ ፖለቲካ ውስጥ ይገባሉ። ዓለም ደግሞ የራሷን ትወዳለች። ብዙ ተከታይ ያገኛሉ፣ ክብርም ያገኛሉ፣ ብርም ያገኛሉ። ስለዚህ ወደዚህ እንኳን ግቡ ቢባሉ እሺ አይሉም። ከጥቅም ጋር የተያያዘ ማለት ነው። ለምሳሌ አሁን በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የራሱ ሰባኪያን አሉት እና እነዚያን ሰባኪያን በክብረ በዓል ወቅት ስምሪት ይልካል። በሚልክበት ሰዓት ያ ደብር እኔ ራሴን ሰባኪ ጋብዣለሁኝ ብሎ ያ መምህር ሂዶ እንደው ምናልባት አበል ተቀብሎ ሊመጣ ይችላል እንጂ አብዛኛዎቹ 80 90% ሳይሰብኩ ተሰብከው ወይም ቁጭ ብለው አበላቸውን ተቀብለው ይመለሳሉ። አሁን ይሄ ስርዓት አይደለም። በጣም የቤተ ክርስቲያንን ክብር የሚነካ ነው። ስለዚህ ህዝቡ ያለው ከማን ጋር ነው? ከነዛ ከመስመር ውጭ ከመመሪያ ውጭ ካሉት ጋር ስለሆነ ይሄ ደግሞ ቤተክርስቲያናችንን ከሚጎዳት በስተቀር እንደ አይነቱ በተናጠል የሚሆን ቤተክርስቲያን ከተበደለችም እኮ በተናጠል የምትጮኸው ጩኸት አይደለም ያዋጣት። በአንድ ላይ ሲኖዶሳዊ ውሳኔ የተደራጀ ሀሳብ ለምሳሌ መጥቀስ እንችላለን። በ2015 ጥር ወር ላይ የተደረገው ማለት ነው። ያ ነገር ሙሉ በሙሉ የተፈታው ሙሉ በሙሉ የከሸፈው ቅድስት ቤተክርስቲያናችን አንድ ሆና አንድ ሲኖዶስ፣ አንድ ፓትርያርክ፣ አንዲት ቤተክርስቲያን በሚል አቋም በመላው ዓለም በአንድ ሆና ተደራጅታ ያን ችግር ፈታለች። በተናጠል ከሆነ ግን ያ የሚናገረውም ሰው የሚያገኘው ችግር የሚያጋጥመው ችግር አለ፣ የሚያገኘውም ክብር አለ። ከዛ አንጻር ከዚህ ወጥተን ቤተክርስቲያናችን አንዲት እንደመሆኗ መጠን ችግሮች አይፈጠሩም አይባሉም። በየጊዜው ፈተና ይመጣባታል። ከዚህ ከገሃዱ ዓለም ከፖለቲካው ከተለያየ መንገድ በቅድስት ቤተክርስቲያናችን ሰይጣን ጦርነትን ያስነሳል እና እነዚያ ችግሮች ሊፈቱ የሚችሉት ግን ሲኖዶሳዊ በሆነ ጉባኤዋ ስለሆነ ይሄ ነው መለመድ ያለበት። አለበለዚያ እንደው ለማንም ፍጆታ ለነ ፌስቡክ ለነ ዩቱብ ፍጆታ ከመስጠት ያለፈ በዚህ የተፈታ ችግር እኔ በግሌ አላየሁም።
እዚህ መዋቅር ባሉት ላይ ጉዳይ ግን በቤተክርስቲያኒቷ ወይም ቅዱስ ሲኖዶስ አንድ ማየት ያለበት ነገር አለ። ሁሉም ሰባኪያን ቅጥረኛ ይሁን የሚል እሳቤ መኖር አለበት ብዬ አላስብም እኔ። ምክንያቱም ከብዙ አንጻር አንደኛ ተምረው እኮ ለመቀጠር እድል ያላገኙ ብዙ ሰባኪያን ወንጌል አሉ። ቃለ እግዚአብሔር የሚያስተላልፉ ሊቃውንት በቃለ እግዚአብሔር የምናውቃቸው ትላልቅ መምህራን አሉ። ከተቀጠሩት የበለጠ አገልግሎት የሚሰጡ አሉ። ስለዚህ ይሄ መታሰብ አለበት። ምክንያቱም ቤተክርስቲያኒቷን በዚህ መልክ አይደለም። ለምሳሌ መርጌታ ሁሉ ቅኔ ማህሌት ለመግባት በመዋቅር የታቀፈ መሆን አለበት ከተባለም ከባድ ነው። የቤተክርስቲያኒቱ ትምህርት የያዘ አካል አገልግሎት ይስጥ። ይሄ ያው የተለመደ አገልግሎት ስለሆነ እንዳሉት ግን እውቅናው ግድ ነው፣ መታወቅ ግድ ነው። ጠሪው አካል እኮ ማወቅ ስለዛ ሰው ማወቅ አለበት። ሰባኪ ቅጥረኛም ባይሆን ለአገልግሎት ሲጠራቸው እነዛ ሊቃውንት ጠሪው አካል ነው እኮ ኃላፊነት መውሰድ ያለበት አይደለ? እኔን እንደ ሰባኪ አድርገው ሲጠሩኝ እርስዎ የኔን ኃላፊነት ይወስዳሉ። ስለዚህ የአካል በደንብ እንግዲህ በሚወጣው አዋጅ ደንብ በደንብ ይካታል ብዬ አስባለሁና ይሄ ታሳቢ መደረግ አለበት። ሁሉም ቅጥረኛ መሆን አለበት የሚል ከሆነም በጣም ከባድ ነው ማለት ነው። ሌላው እውቀት እርሶ ብለዋል ብፁዕ አቡነ ጎርጎርዮስ ያነሱት ከእውቀት ማነስ ጋር በተያያዘ ሰዎች እውቀት ማለት ያነበቡት ንባባቸው ሲያጥርባቸው ወደ ሌላ ጉዳይ ወደ ሌላ ርዕስ ሊሄዱ ይችላሉ። ከዛ አለፍ ደግሞ ፍላጎትም አለ። ደግሞ እውቀት ኖሮት ግን ፍላጎት አውደ ምሕረት ላይ ወጥቶ የሌላን አካል ሀሳብ ማንጸባረቅ ይሄም እንደ ከፍላጎትም የሚመጣ ነውና ይሄም ሰዎች ይታወቃሉ። ምን አይነት እንቅስቃሴ ያላቸው ሰዎች ናቸው፣ ምንድን ነው የሚሰሩት፣ ለቤተክርስቲያን ነው ለሌላ አካል ነው የሚለው የሌላ ቤተ እምነትም እኮ ተልእኮ ይዘው የሚመጡ በጣም ጥንቃቄ እኮ ያስፈልጋል። ጠሪው አካል ነው ይሄን መውሰድ ያለበት እና ጋባዡ ይሄን ኃላፊነት ለዚህ ደግሞ መዋቅር ተቀምጦ ስብከተ ወንጌል ክፍል ኃላፊ እኮ ተቀምጧል እስከ ታች ድረስ። ይሄ በጣም ኃላፊነት ነው እና ይሄ መውሰድ አለበት። ሌላው ከስም ጋር በፊት አንስተዋል። እኔ ስም ላይ ተጠያቂዎች ግን ብፁዓን አባቶች ናቸው ብዬ ነው ማስበው እኔ ምክንያቱም ይሄ ግልጽ ስለሆነ ማለት ነው። እኔ ሊቀ ሊቃውንት በሉኝ ብዬ ደብዳቤ ጽፌ ሲሄድ ያ ብፁዕ ሊቀ ጳጳስ እኔን ከተቀበሉ እኔ አይደለሁም ስህተተኛው። ምክንያቱም እኔ ሊቀ ሊቃውንት ባልማርም ከተባልኩኝ በእርግጥ አይባልም። አሁን ይሄ ሰው ሳይማር እንደው እንዲህ በሉኝ እንዲህ በሉኝ በጣም ነውር ነው። በቤተክርስቲያኒቱም ተገቢ አይደለም አይደለ? ከአስተምህሯችን ጋር አይሄድም። ሰዎች ሲሰጣቸውም አይገባኝም ነው የሚሉት። ይሄ ትህትና ነው። ትልቁ ነገር ትህትና ነው። በቤተክርስቲያናችን ሊቀ ሊቃውንት ሲባሉ ኧረ አይገባኝም፣ ምክንያቱም የሚገባው አካል ነው ተብሎ መመለስ አለበት። አይ ይገባል እንኳ ተብሎ ከተሰጠው እንኳ ተገቢው አካል ቅሬታ የሌለበት መሆን አለበት እና ብፁዓን አባቶች ሲሰጡ ማን ነው ይሄ ሰው ብሎ ማጥናት ልክ አሁን ስብከተ ወንጌል እንዳነሳ ነው የብፁዓን አባቶች ኃላፊነት ነው። ስም በመስጠት ላይ more አባቶች ስለሆነ ኃላፊነት የሚወስዱት እና ማጥናት እንደ ባወቁሽ ናቁሽ መሆንም የለበትም። ስላወቁት ብቻ በተግባቦት ብቻ መሆን የለበትም እና ተገቢው መምህር ከሆነ መምህር በቂው ነው። ዲያቆን ከሆነ ዲያቆን በዛ ደረጃ እኮ ነው መገለጽ አለበት። አሁን እንግዲህ ደንቡ ሊቃውንት አለ የመጣ ከየትኛው ጉባኤ የወጣ መጋቢ ምስጢር መባል ያለበት ማን ነው? ሊቀ ሊቃውንት መባል ያለበት ይሄ ስርዓቱ ይታወቃል። ይህን መመለስ ነው የጥንት አባቶቻችን መመለስ ነው። ግን ትልቁ ችግር በትውውቅ እንደ በእግረ መንገድ መጋቢ አዲስ ብሎ ከጠራኝ አንድ ሰው የኔን ጓደኛ ተቀብሎ መጋቢ አዲስ ይለኛል። ከዛ ምን የሆነ መጋቢ አዲስ እኮ ነው እየተባለ የሚካሄድበት ሁኔታ አለ እና ከተቀባዩም ችግር አለ፣ ከሰጪውም ችግር አለ። እንዳሉት ግን ደግሞ ቋሚ ከዚህ በኋላ በቋሚ ሲኖዶስ መሆኑ ደግሞ የበለጠ ችግሩ አውቀውታል አባቶች ችግሩ የት እንዳለ ስላወቁት ከዚህ በኋላ ሊቀ ጳጳስ ልስጥም ቢል በቋሚ ሲኖዶስ መጽደቅ እንዳለበት መወሰኑ በጣም ትልቅ ነገር ነው። ክፍተት ይዘጋል። ያለው ችግር ሊቃውንት አስቀምጠውታል። ዛሬ ስሙ ስለረከሰ ነው ጉባኤ ቤቶች እየፈረሱ የመጡት እና ያው ችግሩ አይተዋል። ለምሳሌ ከቤተልሔም አስመስክሮ ይመጣል ከጎንደር አይደለ? ከዚህ በእግረ መንገድ ሊቀ ሊቃውንት ተብሎ ቦታውን ይዞታል አዲስ አበባ ላይ ወይ የሆነ ካቴድራል በቃ ተቀጥሯል። ያ ማለት ሊቀ ሊቃውንት ተብሏል። ያ ተምሮ እድሜ ልኩን ተምሮ ደክሞ የመጣው ሰውዬ ቦታው ተይዟል። በምን አግባብ ነው ያ ስም የምትመልሰው? ስለዚህ ምን ይላል ያ ተማሪ? ባልማርም መቀጠር ይቻላል፣ ባልማርም ይህ ስም ማግኘት እችላለሁ፣ ባልማርም መሾም እችላለሁ፣ የሚያስፈልገው ሌላ ነገር ነው ብሎ እየሄደ ነው። ደቀ መዛሙርት እየጠፉ ናቸው፣ ጉባኤዎች እየፈረሱ ያሉት አንዱ መንስኤው ይሄ ነው። ሌላው የቅጥር ጉዳይ ነው። እንግዲህ እሱ ባለፈውም ስላነሳ ነው ማለት እና ይሄ ትልቅ ትልቅ ጉዳዮች የተነሱበት ነው። ዘንድሮ በጣም ርክበ ካህናት በጣም ደስ ያለኝ በስርዓተ ቤተክርስቲያን በዚህ ጉዳይ ላይ አንድ ሊቀ ጳጳስ ከጉባኤው በፊት አጀንዳ ይዘን በዚህ ጉዳይ እነጋገራለን ብለውን ነበር። አንድ ብፁዕ አባት ማለት ነው። በስርዓተ ቤተክርስቲያን የአውደ ምሕረቱ ችግር ብለን ስናነሳ አጀንዳ መሆን አለበት እናደርገዋለን ብለው ነበረ። አጀንዳ ሆነ። በጣም ጥሩ ጉባኤ ነበር ለእኔ።
ክቡራን ተመልካቾቻችን እንግዲህ በቅዱስ ሲኖዶስ ምልዓተ ጉባኤ የተወሰኑ ውሳኔዎችን አግባብነታቸውን ምን ይመስል ነበረ፣ ተፈጻሚነታቸውስ የሚለው ላይ ሀሳብ እያነሳ እንገኛለን። አሁንም አንድ ሀሳብ ይቀረናል። ከኛ ጋር ሁኑ። መጋቤ ምስጢር፣ እንግዲህ በዚህ ሳምንት ከተከናወኑ ተግባራት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቀጥታ ስርጭት ቁሳቁሶች እንግዲህ ከውጭ ሀገር ባሉ አገልጋዮችና ምዕመናን ትብብር የተገዙ እቃዎች መጥተዋል። አገልግሎትም መስጠት ጀምረዋል። ቀጥታ ስርጭትም በሕማማቱ እንግዲህ ስናስተላልፍ ነበረ። ይሄ ትልቅ በ7 ዓመት ጉዞ የሚዲያው ትልቅ ስኬት ነው ተብሎ ተወስዷል። ይህንን ቁሳቁስም በተመለከተ ስርጭት መጀመሩንም በተመለከተ በዛ በእቃው መምጣትም አስተዋጽኦ ያደረጉ አካላት የማመስገን እና ሽልማትና ሰርተፍኬት የመስጠት መርሃ ግብር ተከናውኗል። እንግዲህ በዝግጅቱ ላይ በርካታ ብፁዓን አባቶች ተገኝተዋል። እሱን
እሺ፣ አመሰግናለሁ መምህር ማርቆስ። እንደተባለው እንግዲህ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያናችን የራሷ የሆነ የመገናኛ ብዙኃን ድርጅት መስርታ እየተገለገለች ነው ያለው። በዚህም ደግሞ ተጠቅማበታለች ብዬ አስባለሁኝ። ባለፈውም የነበረውን ዘመኑ ቀዝቃዛው ጦርነት ይባላል። ይሄ አሁን ላይ ያለንበት ማለት ነው። ቀዝቃዛው ጦርነት ማለት በዚህ በንግግር በዲጂታሉ ዓለም የሚደረገው ነው። ይሄ ተኩሱ ክላሹ እሱ ድሮ የቀረ ነው። እሱ አማራጭ አይደለም። ወደፊትም አጠቃላይ ከዓለም ሊወገድ የሚገባው ነው። በዚህ በጉልበት፣ ጉልበት ማለት የእንስሳ ባህሪ ነው። በዱር በጫካ የምናያቸው እንስሳ ናቸው ሲዋጉ እና ያሸነፈው ደግሞ ጉልበተኛው የበላይ ሆኖ ሲመራ የምናየው ማለት ነው። እና ወደ ሀሳባችን ስንመለስ ቅድስት ቤተክርስቲያናችን ዓላማዎቿን እያሳካች ነው። የቅድስት ቤተክርስቲያናችን ዓላማዎች ምንድን ናቸው? አንዱ ያው ወንጌል ነው። ወንጌልን የምትሰብክበት፣ እንደገና ደግሞ ልማቷን የምታስተዋውቅበት፣ የምእመናን ድጋፍ ደግሞ ሲያስፈልጋት ችግሮች ሲመጡ በዚሁ በመገናኛ ብዙኃን ትክክለኛውን ሀሳብ ማለት ነው። ዛሬ ዓለማችን በጣም ማለት በጣም የተደበቀ የበግ ለምድ የለበሰ ተኩላው የበግ ለምድ ለብሶ የሚገኝበት በግ ነኝ የሚልበት ዘመን ስለሆነ ሁሉም መረጃ ስለሚሰጥ ሁሉም መረጃ ሰጪ ስለሆነ በዚህ ምክንያት ትክክለኛውን መረጃ ንጹሕ ምንጭ የምትሰጥ ቅድስት ቤተክርስቲያናችን ናት። አብዛኛዎቹም ደግሞ እንደ ምንጭ የሚጠቀሙት ቅድስት ቤተክርስቲያናችን ነውና እንግዲህ ይህንን እድል ካገኘች ብዙዎች አባቶች ተመኝተው ነበር። መድኃኒታችን ኢየሱስ ክርስቶስ በቅዱስ ቃሉም እንደተናገረው እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ብዙ አባቶች እናንተ ዛሬ የምታዩትን ለማየት ፈልገው ነበር፣ ለመስማት ፈልገው ነበር፣ አልሰሙም፣ አላዩም። እናንተ ግን ይህን ሁሉ አይታችኋል፣ በክርስቶስ ዘመን ያለውን ነው። እና የእኛም አባቶች ቀደም ሲል የነበሩት ቅዱሳን አባቶች ፓትርያርኮች በራሳቸው ጊዜ በድምፅ ብቻ በዚህ በሸክላ በሚባለው በሬዲዮ ሁሉ ያስተላልፉ ነበረ አባቶቻችን የመገናኛ ብዙኃንን ጥቅም። አሁን አይደለም። አሁን ደግሞ ዘመኑ እየተሻሻለ ሲመጣ በስድስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በብፁዕ ቅዱስ አቡነ ማትያስ ዘመን ይሄ መገናኛ ብዙኃን ደግሞ እውን ሆኖ ይፋ ሆኖ እንግዲህ እንደገለጽከው ወደ 7 ዓመት ያህል አገልግሎት ወይም የ7 ዓመት ልጅ፣ የ7 ዓመት ታዳጊ ልጅ ሆኖ ነው እያገለገለ ያለው። እንግዲህ በመጣበት ታሪክ ላይ ብዙ ክፍተቶች የሉም ማለት አይቻልም። መቼስ መጀመር ወይም ሕፃን ልጅ በእግሩ እስከሚቆም ድረስ ይወድቃል፣ ይነሳል። ይሄ ያለ ነውና ብዙ የአቀራረብ፣ የይዘት፣ የአንዳንድ ችግሮች ነበሩ። እነዛ ችግሮች አሁን እየተፈቱ እየተፈቱ ቀሲስ ዶክተር መዝገቡ ካሳ የቴሌቪዥን ድርጅታችን ዋና ስራ አስኪያጅ እንደገለጹት አሁን በእግሩ ቆሟል ብለው ባለፈው በዚህ ፕሮግራም ላይ እንደገለጹት በሁለት እግሮቹ እየቆመ ያለ ሚዲያ ነው ማለት እንችላለን። ይህንንም ያበቃው ምንድን ነው? በፊት የማቴሪያል ችግር ነበር፣ የሰው ኃይልም ችግር ነበር፣ የባለሙያም የሁሉም ችግር ነበር። አሁንም 100% ችግሩ ተፈቷል ብለን መናገር ባንደፍርም፣ ነገር ግን በተለይ በዚህ በቁሳቁስ ዙሪያ ብዙ ችግሮች ተፈተዋል። አንዳንድ መሳሪያዎች እንዳውም ወደ ኢትዮጵያ ያልገቡ ቀጥታ ወደ ቅድስት ቤተክርስቲያናችን የመጡ በጣም የዘመኑ መሳሪያዎች ሁሉ ገብተዋል ማለት ነው። እና እንግዲህ እነዚህ መሳሪያዎች ደግሞ ሲገቡ በየመንገዱ ያው ትንሽ ቆም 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 እያሉ ግን መጨረሻ ላይ በሰላም ወደዚህ ማዕከል ገብተዋል። ይህንን የተከተለ ስራ ነው እንግዲህ ባለፈው ግንቦት 29 ቀን 2016 ዓመተ ምህረት የቅዱስ ሲኖዶስ ውሳኔ መግለጫ ከተሰጠ በኋላ ከሰዓቱ ክፍለ ጊዜ በርካታ ብፁዓን አባቶች በዚሁ ግቢ ተገኝተው የእውቅና ወይም ደግሞ የምስጋና መርሃ ግብር ተካሂዷል። በጣም ደስ የሚል መርሃ ግብር ነው። በዚህ አጋጣሚ ራሱ መሳሪያው የቀጥታ ስርጭቱም ስራ ላይ ውሎ በቴሌቪዥንም በፌስቡክም በዩቱብም በሁሉም ዓለም እየተከታተለው እንደነበረ እናስታውሳለን። እንግዲህ በዚህ ፕሮግራም ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕ አቡነ ማቴዎስ የምስራቅ አፍሪካ አህጉረ ስብከትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት የበላይ ኃላፊ ሊቀ ጳጳስ ያው በመሪነት አሉ። ሌሎች በርካታ አባቶች በተገኙበት ይሄ መርሃ ግብር በይፋ ዓለም እየተከታተለው እንደው በዝግ ቤት ሳይሆን ሁሉም ምዕመናን እየተከታተሉት ሲካሄድ ቆይቷል። እንግዲህ በዚህ ላይ እንደ ዋና የታየው ምንድን ነው? በተለይ በዚህ በቀጥታ ስርጭቱ ቁሳቁስ በሚመጣበት ሰዓት ሁሉም የበኩሉን ዋጋ ከፍሏል። ሁሉም ከታች እስከ ላይ ድረስ ማለት ነው። እና የእነሱ የሰርተፍኬት ሽልማት ተደርጎላቸዋል። እንግዲህ በአጠቃላይ በጣም ብዙ ብር የፈጀ ነው። በተለይ የተመሰገኑት በዚህ ፕሮግራም መንግስታዊ ተቋማትም አሉ። በተለይም ደግሞ በሰሜን አሜሪካ የሚኖሩ ብፁዓን አባቶች እያስተባበሩ በተለይም ዶክተር አንዱዓለም የሚባለው ወንድማችን እዚህም በመመላለስ በመሄድ በመምጣት ትልቅ አገልግሎት ሰጥተዋል። ሁሉም ማንሳት ስለማልችል ነው እና 160 ሺህ ዶላር ወጪ የጠየቀ መሳሪያ ነው የገባው። ስለዚህ ይህንን ደስታችንን በብፁዓን አባቶች ፊት ተደስተናል፣ ደስ ብሎናል ማለት ነው። በአጠቃላይ ብፁዕ አቡነ አብርሃም እንዳውም ምንድን ነው ያሉት በንግግራቸው? አንድ የወንጌል መምህር ወይም ደግሞ 10 የወንጌል መምህራንን ከመላክ ይልቅ በሚዲያው የምናገኘው ጥቅም ግብረ መልስ የተሻለ ነው። ምክንያቱም በሚዲያው በሙሉ በመላው ዓለም ያለችው ቤተክርስቲያን፣ በአረብ ዓለምም ቤተክርስቲያን ባልተሰራበት ያለችው ሁሉ ይደርሳታል፣ ሁሉም ተጠቃሚ ይሆናል። የወንጌል መምህራኑ በተወሰነ ቦታ ላይ ይገደባሉ። ይሄ ግን ገደብ የሌለው በዚህ ምድር ላይ ያለው ሁሉ የሚከታተለው ስለሆነ ጥቅሙ በጣም ጎላ ያለ መሆኑን ተናግረዋል። ብፁዕ አቡነ ማቴዎስም ያው ምስጋናቸውን አቅርበዋል ለባለድርሻ አካላት ሁሉ። እንደገናም ደግሞ አንድ ጥሪ አስተላልፈዋል ብፁዕ አቡነ ማቴዎስ። ይህ ጥሪ ምንድን ነው? እንግዲህ የ24 ሰዓት ፕሮግራም ስለሆነ የ24 ሰዓት፣ 24 ሰዓት ማለት በጣም ብዙ ነው፣ በጣም ብዙ። ስለዚህ ቅድስት ቤተክርስቲያን ወይም አህጉረ ስብከት በውጭም በውስጥም ያሉት አየር ሰዓት መጋራት እንደሚገባቸውና በዚህም ደግሞ እንደ አርአያና እንደ ምሳሌ የሰሜን ሸዋ ሀገረ ስብከት ራሱ አየር ተጋርቶ ወደ አገልግሎት መግባቱ ብቸኛ ምሳሌና አርአያ የሚሆን ለአህጉረ ስብከት እንደ ሞዴል የሚጠቀስ መሆኑንም አስታውሰው ሁሉም አህጉረ ስብከት የዚህ ሚዲያ ተጠቃሚ አየር እንዲጋራ አባታዊ ጥሪ አቅርበዋል። በጣም ደስ የሚያሰኝ ነው።
መልካም መጋቢ ምስጢር፣ እንግዲህ ቀጥታ ስርጭት መጀመሩን ያው የምናበስርበትም ቀጣይ ሌላ መርሃ ግብር እንዳለ በድርጅቱ የተያዘ መርሃ ግብር አለ። ቀጥታ ስርጭት መጀመሩ ለማብሰር እንደዚሁ fundraising ወይም የገቢ ማሰባሰብ ስራ የሚደረግ መርሃ ግብር ይኖራል። እንደ አሁን እርስዎ እንዳነሱት ተመልካቾቻችን በሚፈልጉት ልክ ተደራሽ ሁነናል፣ አስተምረናቸዋል ብለን አናስብም። ክፍተቶች አሉ። ክፍተቶቹ ግን ምንድን ናቸው? ያው ሁሉም ክፍተት ይሄ ነው ብሎ ገበያ ላናወጣ እንችላለን። ብዙ የሰው ኃይል አለ፣ የበጀት እጥረት አለ፣ የመስሪያ ቦታ ችግር አለ እና ወደፊት እግዚአብሔር ቢፈቅድ ሚዲያው የራሱ ህንፃ ለመገንባት እቅድ አለው። ለዛም ደግሞ አሁን በተባበሩት አካላት በተመሳሳይ መልኩ ኢትዮጵያውያንም አገር ውስጥ ያሉትም አጥቢያዎች የቤተክርስቲያን ልጆች በአጠቃላይ የሚሳተፉበት ትብብር አድርገው የራሱ መስሪያ ህንፃ መገንባት፣ የራሱ የሰው ኃይል መደራጀት። አሁን ቀጥታ ስርጭቱ መሳሪያ ጠቀሜታው በየዕለቱ ላያገኙት ይችላሉ ተመልካቾች። ግን ይሄ ጥቅሙ ምንድን ነው? የራሳችን የቀጥታ ስርጭት መታጠቃችን ጥምቀት ዋዜማን ጀምሮ ሌላ ሚዲያ ላይ ከፍቱ ይችላሉ ማለት ነው። በራሳቸው የቤተክርስቲያኒቱ ቻናል ማየት ይችላሉ። ይሄ ትልቅ እድል ነው። ደመራ ላይ ትላልቅ መርሃ ግብሮች ላይ ህማማትን አይተዋል። ስለዚህ ይህ እንደው በየቀኑ ቀጥታ ስርጭት ይኖራል ማለት ሳይሆን ግን በጣም በአስፈላጊው ቀናት ይህን ስርጭት ሲያዩ ምን ያክል ይደሰታሉ የሚለው ገና በጉጉት የምንጠብቀው ነው። ጥምቀትን ደመራን ስናስተላልፍ ማለት ነው። እንግዲህ ይህ ትልቅ እድል ነው። ትልቅ በ7 ዓመቱ ካመጣቸው ውጤቶች ናቸው። የሚቀሩት ግን አሁን እንዳነሳ ነው የመስሪያ ቦታ፣ የሰው ኃይል ትልቅ ክፍተት አለ። ተደራሽ ለመሆን 24ቱን ሰዓት ተደራሽ ለማድረግ የሚፈልጉትን መልእክት እንዲያገኙ ማድረግ፣ በቋንቋ ተደራሽ መሆን፣ እነዚህ እቅዶች ናቸው። 3 ወደ 4 በእንግሊዝኛም ጭምር የሚካተቱ ቋንቋዎች በተደራሽ ለመሆን እቅድ ተይዘዋል። እነዚህ እቅድ ተደራሽ የምናደርገው ሁሉም የተሳተፈበት የገቢ ማሰባሰብ መርሃ ግብር ይኖራል። ቀጥታ ስርጭቱ መጀመሩ አሁን እቃዎቹ መግባታቸውን በዚህ ጉዳይ ትብብር ላደረጉ አካላት ምስጋና ነው የተደረገው። ማብሰሩን ግን የማብሰሪያ ፕሮግራም ይኖራል የሚል ተይዟልና እንግዲህ ለዛ ቀን ሁሉም ተባባሪ ይሆናል ብለን እናስባለን። ተመልካቾቻችን ተደራሽ ለማድረግ ማለት ነው። የዛሬውን በዚህ ብናጠቃልል መጋቢ ምስጢር። ክቡራን ተመልካቾቻችን በዚህ ሳምንት የተከናወኑ ተግባራትን የዳሰስንበት ወቅታዊ ዝግጅት በዚህ አጠናቀናል። ከዝግጅቱ ጋር መጋቢ ምስጢር ሳሉ አድማሱን የማርቆስ ጠበቃ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።